አትዛትብን ቡቡዬ፣ አትዛትብን። አድርገውና አሳየን፣ አሳየን፣ አሳየን እንዴ!
እንዴት እንደሆነ አንቺ ቆነጥርሃለሁ ነው የምትለኝ እሷ። እንዴ አረ ተሳቀቅኩኝ ወገን።
ሰሞኑን ጨረቃዎች ማለት ነው ሳቃቸው በራሱ ማለት ነው ሰው ላይ በቃ mood እያስያዘ ነው ቲክቶክ ላይ ቤተሰቦች። እና ቆነጥርሃለሁ የሚለው ብሩኬ ነበር፣ ሀይሚዬ ማለት ነው ቆነጥርሻለሁ ነበር የሚላት። ዛሬ እንግዲህ ተገላቢጦሽ ሆኖ የናቲ ፍቅረኛ ናቲን ቆነጥርሃለሁ ትለዋለች። አያችሁ፣ እኛም ሀይሚዬ ብሩክን እንድታከብርልን፣ ብሩክ ሀይሚዬን እንዲያከብርልን ነው የምንፈልገው። ደግሞ ሁልጊዜም እንደዚህ በሳቅ በደስታ ኑሩ። የምሬ ነው። ይህን ሰሞን እንዴት ነው አንድ አይነት ሳቅ የሚስቁት እያሉ ነው። እኔ እኮ ስለ እነሱ አላወራም እልና እናድዳለሁ ደግሞ ከዛ አወራለሁ። ቤተሰቦች ብሩኬማ ልደቷን ያከበረላት ለቅዳሜ ለ game ኡ ብሎ ነው። ልደቷን ባያከብር game ኡ ምን ይመጣል? Game ኡ ላይ ምንም የሚያመጣው side effect አለ? Allergic ነው፣ ኪንታሮት ነው፣ ምንድን ነው የሚያመጣው? ኧረ ቤተሰቦች፣ ኧረ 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 እኔ እኮ እንዲሁ አንዳንድ ጊዜ እንዴት እንደምታስቡ ግራ ይገባኛል። የሀይሚ ልደት ተከበረና ከውድድር ጋር ምን ያገናኘዋል? ውድድሩን መጫወት አይችልም ፕሮግራሙን ሳያደርግ። ታሳዝናላችሁ። ብቻ ለማንኛውም ዛሬ በብዙ ነገር ነው የመጣሁላችሁ። ሰላም ጤና ይስጥልን የኔ ውድ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? አለሁ ደህና ነኝ እግዚአብሔር ይመስገን። ትናንትና እንግዲህ ሀይሚና ብሩኬን ለምን በቤታቸው አይመጡም ብዬ ብዙዎች ተቆጥቼ ነበርና አይሴስታያቸው ተጠርተው ነው፣ ለይቅርታ ነው፣ ለስጦታ ነው ምናምን ብላችሁኛል። አየሁትና ቢሆንም ግን idea አጥተው ነው ያላችሁኝ ያላችሁ። Idea በፍጹም አያጡም፣ idea አያጡም የጨረቃ family ዎች። ነገር ግን እዛ ቪዲዮ ከተሰራ እነሱ ሌላ ቪዲዮ መልቀቅ አይፈልጉም። ለምን? እነሱን ፈላጊዎች እዛ ቦታ ላይ እንዲሄዱ ስለሚፈልጉ። እኔ ደግሞ የእናንተን ቪዲዮ 30 ደቂቃ ወይ ደግሞ ከዛ በላይ ነው የሚሆነው። ስለዚህ ችግር የለውም ልቀቁ ብዬ ነው ሞራል የሰጠኋቸው ለጨረቃ family ዎች። ምክንያቱም እነሱ እዛ ጋር ቪዲዮ ሲለቁ እነሱን ፈላጊ እዛ እንዲሄዱ ይመስለኛል በብዛት ቪዲዮ የማይለቁት እና ከዛ አንጻር ነው የተናገርኩት። ቅር ያላችሁም አላችሁ፣ ትክክል ነሽ ያላችሁኝም አላችሁ። አመሰግናለሁ ማለት ነው። እንግዲህ የቡቡዬና የሀይሚን ፍቅር በቃ በየቦታው ጓደኞቻቸው ራሳቸው እያጋለጧቸው ነው። ትናንትናም እንግዲህ ምን የመሰለ ፍቅር ልናበላሽ ብለን በፍጹም አልተሳካልንም ብሏል ናቲ። እንግዲህ እንደሰማችሁት እንግዲህ ናቲ በቃ ይቅርታ አድርገንልሃል፣ እኛም ምንም ማድረግ አንችልም። በነገራችን ላይ ናቲ ኮሜዲ ብትሰራ በጣም ያዋጣል። የሆነ act ኡ የሆነ style ኡ በቃ የኮሜዲ act ነው። ገባችሁ? በቃ የሆነ እንዴት ብዬ ላያችሁ እኔ እንጃ፣ I don't know ብቻ እኔ እንዴት ልግለጸው? ብቻ ኮሜዲን ቢሰራ ጥሩ ነው። የሆነ አወራሩ የሆነ በቃ እንዴት ነው የሚጥላቸው ቃላቶች ለኮሜዲ በጣም ጥሩ ነው። ኮሜዲያን እንደምትሆን ተስፋ አድርጋለሁ ናቲ ማለት ነው። YouTuber መሆን በፍጹም አይጠበቅብህም ብዬ አስባለሁ። ቤተሰቦች እናንተ ደግሞ የራሳችሁን ሀሳብ አስተያየት መስጠት ትችላላችሁ ማለት ነው። ዞሮ የጨረቃ family ን ስጦታ ሰጥተህ ይቅርታ በመጠየቅህ እኛም ይቅር ብለናል። ምን አማራጭ አለን? እንግዲህ ጨረቃ family ዎች አምነው ከተቀበሉ እኛ ምን ማድረግ እንችላለን? አኩርፈን የት እንደርሳለን? እና ይቅር ብለናሃል እኛም ማለት ነው። ሌላው እንግዲህ ወደ ፍቅርዬ ጋር ነው የመጣሁላችሁ። እንግዲህ ፍቅርዬ ጠፍታ ነበረ። ረጅም ቆይታ በኋላ እንግዲህ ፍቅርዬ ተመልሳ ፏፍሽ ብላ አበባ መስላ መታለናለች። ከመጀመሪያውም ችግርሽን ሳትናገሪ እንዲሁ ጥፍት ብትይ በጣም ጥሩ ነበረ። ነገር ግን አሁንም ምንም ማለት አይደለም። ዋናው የአንቺ ሰላም ነው። እኔማ በማንኛው ጊዜሽ አርግዘሽ በማንኛው ጊዜሽ እንደወለድሽ ማመን አቅቶኝ እኔ እስካሁን ድረስ ጭንቅላቴ አላመነም። ነገር ግን ደግሞ አንዳንዴ ከወገብ በታችም እርጉዝ ሆነው እኮ መቅረጽ ይችላሉ ቪዲዮ የሚለውን ነገርም እያሰብኩ ነበር፣ እሷ ከሄደች በኋላ ከጠፋች በኋላ ማለት ነው። ውድ ቤተሰቦቼ እና ምንም ማለት አይደለም። ልጅ ወለድሽ ምንም ምንም፣ እንዲያውም ጌጥሽ ነች ላንቺ። ይኸው ዋንትያን እንኳን አታዩም እንዲ ዋንትያ የት እንደደረሰች ወደ መጨረሻ ላይ እመጣላችኋለሁ ውድ ቤተሰቦች ማለት ነው። እና ፍቅርዬ እንኳን ደህና መጣሽ፣ ጠንካራ እንድትሆኚ እኛ ከጎንሽ አለን። በምንም አይነት በምን case ልጁ እንግዲህ ተወልዷል ተወልዷል፣ ልጅ በድሎ ያድጋል። እንኳንም ልጅሽ ደግሞ ተመለሰችልሽ። ደስ የሚል ነገር ነው። ደስ የሚል ዜና ነው ያመጣሽው። YouTube channel ሽም ተመልሶልኛል ብለሻል። ሁሉ ነገርሽ ስለተመለሰ እኛም ደስ ብሎናል ከሚባለው በላይ ማለት ነው። ነገር ግን አሁንም ቢሆን አንዳንድ ደካማ ነገሮች ሊኖሩ ስለሚችሉ ጠንካራ መሆን አለብሽ ብዬ አስባለሁ ሚዲያው ላይ።
ሚዲያው ላይ ጠንካራ መሆን አለብሽ። ማንን ሰው መቅረብ እንዳለብሽ፣ ማንን ሰው ጋር አብረሽ መስራት እንዳለብሽ አሁንም ቢሆን ጠንካራ ሴት ለመሆን መሞከር መቻል አለብሽ። ሴት ልጅ አንዴ ትሰበራለች። ስትሰበር ግን ብዙ ነገር ተምራ ነው የምትነሳው ከዛ ስብራቷ ማለት ነው። አንቺ ደግሞ እናትሽ አለች፣ አንድ ሴት ልጅ ወልደሻል። ሴት ልጅ ነው ያለችም ብላለች አይደል? ሴት ልጅ ወልደሻል። እቺ ልጅ የመጣችበትን case እኔ ራሴ ፈልጌ ነው የወለድኳት ብለሻል። ራስሽ ነሽ የምታውቂው። ሰው ያሳድግልሽ ፈጣሪ። ወደ እኛ ጋርም ይዘሻት መተሽ እኛም ያለንን ነገር ያለንን ፍቅርም ሆነ አስተዋጽኦም ሆነ ማድረግ እንችላለን። በግልጽ ስትመጪ ማንም ሰው የኢትዮጵያ ሕዝብ ለቻናልሽም ሆነ ለመልካም ነገር ለማድረግም ቢሆነ እጁ ይዘረጋል። ስለዚህ ማንነትሽን ሳትዋሺ ሳትደብቂ አሁንም ቢሆን ሚዲያው ላይ እውነት የሆነውን አቅምሽን ይዘሽ መምጣት አለብሽ። አቅም እንዳለሽ እናውቃለን። በጣም ጎበዝ ነሽ፣ የጎበዝ ልጅ ነሽ። እግዚአብሔር በክፉ ቀን አባትሽን ባይነሳሽ ጥሩ ደረጃ የምትደርሺ ሴት ነበርሽ እና ያ ቀንም አልፏል። አሁን ላይ ደግሞ በዙሪያሽ የሚገጥሙሽ ሰዎች እነማን ናቸው? ጎናቸውን ማየት ማጣራት አለብሽ። ዝም ብለሽ የሆነ ቦታ ላይ ወድቀሽ ከዛ በኋላ ስብራትሽን ሁሌ ማሰላሰል የለብሽም። እንግዲህ ከአንዴም ሁለቴ ተሰብረሽ ነው እያየንሽ ያለ ነው ማለት ነው። ምንም ቢሆን ምን ከአብርሃም ጋርም ነበራት ህይወት፣ so ያም ህይወት ተበላሸ። ፉጋም እንግዲህ የማይሆን ነገር ህይወት ውስጥ ሴት ልጅ እንዲህ ስትሆን በጣም ነው የምናደደው በነገራችን ላይ እኔ ማለት ነው። እና ከአሁን በኋላ ላለው ማንነትሽ የዋህ መሆን ሞኝ መሆን ይበቃል፣ ይበቃል። ራስሽን በደንብ በደንብ ራስን በመስተዋት አይቶ ውበትንም ሆነ ቆሻሻንም ሆነ ማጽዳት በጣም ትልቅነት ነው ቤተሰቦች። እና እቺ ሁለት ጊዜ ስብራትሽ ላንቺ በጣም ብዙ ትምህርት ነው ብዬ ተስፋ አደርጋለሁ። እኛም ከአንቺ ተምረናል። ምክንያቱም በዚህ ጊዜ ውስጥ ስራሽን እየሰራሽ ከጀርባ ልጅ ነበረኝ ልጅ ወልጃለሁ የሚለው ቋንቋ እንዴት ነው የሚለው ነገር በጣም ነው ግራ የገባኝ እኔ ለማመን እስክቸገር ድረስ። አሁንም አላምንም እኔ ልጅቷን እስካላሳየች ድረስ አንዳንድ ነገሮች መረጃ ካላወጣች በስተቀር እኔ በፍጹም ላምን አልችልም። በምን አርግዛ በምን እንዴት እናትነት ቀልድ ነው እንዴ? እንዴት በቃ ሰው ወልዶ አንድ ወር ቆይቶ ሊነሳ ይችላል። ወልዶ ችግር የለም። 9 ወር ግን ልጅ መደበቅ እንዴት በየትኛው ዓለም ላይ እንዴ? እኛ እኮ እንግዲህ የውስና ቃት እኮ ፍቅርን ወደ 7 ወር 8 ወር አይሆነንም። በዚህ ቅጽበት ውስጥ እንዴት ነው ልጅ ተረግዞ የሚወለደው የሚለው ነገር ለሁላችንም ጥያቄ ነው። ይሄን ነገር ብታብራሪልም ባታብራሪልንም ዋናው ያንቺ ጥንካሬ ነው። እንኳንም በሰላም መጣሽ። ብዙ audience ኦች ይወዱሻል፣ ይፈልጉሻል። ብዙ audience ኦች ለነሱ ስትይ እንኳን በሰላም መጣሽ እላለሁ። ሌላው ዋንትያና አብርሽ እንግዲህ እዚህ ጋር ተገናኝተዋል። ዋንትያና አብርሽ እንግዲህ ለመጀመሪያ ጊዜ ተገናኝተው ከነ ረሞ ጋር ምናምን አሁን ቅርብ ጊዜ ነው ዩቱብ የከፈተችው። እንግዲህ የዋንትያን ህይወት የማያውቅ ሰው ማንም ሰው የለም። አስባችሁታል? እንግዲህ ከቡታጅራ ዩቲዩበሮች ላይ አዲስ አበባ የተቀላቀለው አብርሃም ነው። እንዴት እንደተገናኙ እንዴት እንደሆነ አናቅም። ይሄ እዚህ ላይ የተሳተፉበት ወደ 5 ነጥብ ሚሊዮን ብር ምናምን ነው ያስገኛት። ማናጀርነት ሁላ ተቀጥራለች እዚህ ቦታ ላይ ማለት ነው። So ልጅ በእድል ያድጋል የሚባለው ነገር ከዋንትያ መማር ትችላላችሁ። ግን ጠንካራ ከሆናችሁ ጎበዝ ከሆናችሁ ዋንትያ ስንት ነገር ነው የተባለችው፣ ስንት ነገር ግን እነዛ ነገራቶች ሁሉ ዛሬ ላይ የእሷ ህይወት ምንም side effect ያመጣው ነገር የለም። እናንተ ጠንካራ መሆን ብቻ ነው። እሷ ድሮ ተረጅ ነበረች አይደለ? ዛሬ ግን ረዳት ሆናለች። የብዙ እናቶች ማለት ነው በጣም እያስገረመች ትገኛለች ዋንትያ ማለት ነው። So ከዚህ ከዚህ እኛ መማር አለብን፣ እኛ ሴቶች ማለት ነው። የሰው ልጅ ውጣ ውረድ ይደርስበታል። ግን ደግሞ እነዛን ነገሮች እንዴት ማለፍ እንዳለብን ማወቅ ነው ያለብን። So ፍቅርም አሁን ከዚች ትማራለች ብዬ ተስፋ አደርጋለሁ። በቃ ከመቤት ራሱ እኔ ብዙ ነገር ነው የተማርኩት ከመቤት ማለት ነው። ከችግር ስታስቡት ማለት ነው። ዋንትያም እንግዲህ እንደምታዩዋት ባዶ እጇን ነበረች መሬት ላይ አቧራ እፍ እያለች ይችን ልጇን ያሳደገቻት። እግዚአብሔር ደግሞ መልካም ሲሆን ይኸው መሸጋገሪያችሁን ያስተካክልላችኋል። እዛ ቦታ ላይ ጠንካራ ስትሆኑ ደግሞ ይኸው ዛሬ ላይ ሰው የዋለበት ቦታ እንዲሆናችሁ ትውላላችሁ። ይሄ ማለት የእግዚአብሔር ክብር ነው። ስለዚህ ማንኛችሁም ሰው ልጅ ብትወልዱ፣ እርጉዝ ብትሆኑ፣ በሆነ በቃ ሲሆን አባት ሳይኖረው አይሁን፣ ግን ደግሞ በሆነ አጋጣሚ ሴት ልጅ እንደዚህ አይነት ጥቃት ሲደርስባችሁ ተስፋ አትቁረጡ። በቃ እንደምንም ብላችሁ እንደምንም፣ ልጅ ማለት ጸጋ ነው። እውነት ትንሽ ጊዜ ትቸገራላችሁ። ከዛ በኋላ ግን ጌጣችሁ ነው፣ የዘላለም ጌጥ ነው የሚሆናችሁ። ስለዚህ የዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ የኔ ውድ ቤተሰቦች። አመሰግናለሁ።